ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። ዛሬ ደግሞ የውዱ ግዴታዎችን ይዤ መጥቻለሁኝ። ኢንሻአላህ ለምትከታተሉ ለምታበረታቱ በሙሉ ከልብ አመሰግናለሁኝ። አህባቢ ጀዛኩሙላሁ ኸይር ኢንሻአላህ። ውዱኡ ማንነቱን የሚያሟሉለት ግዴታዎችና ማዕዘናት አሉት። ከእነርሱም መሀል አንዱ ግዴታው ከጎደለ ውዱኡ አይገኝም፣ አይቆጠርም። እነሱን እነሆ የሚከተሉት ናቸው። አንደኛው ግዴታ ንያ ነው። ንያ ማለት ወደ ድርጊት የሚያቀና ፍላጎት ማለት ነው። የአላህን ውዴታና ሕጉን መፈጸምን ማሰብ ማለት ነው። ንያ ንጹህ የልብ ስራ ነው። ግዴታነቱን የሚጠቁሙ ማስረጃ የዑመር ሐዲስ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የስራዎች ተቀባይነት በንያዎች ብቻ ነው። ሁሉም ሰው የነየተው አለው። ሁለተኛው ግዴታ ደግሞ ፊትን አንድ ጊዜ መታጠብ ማለትም ውሃን በፊት ላይ በሚገባው መጠን ማፍሰስ። ምክንያቱም ማጠብ ማለት ውሃን የሚታጠበው ነገር ላይ ማፍሰስ ማለት ነው። ከማበስ የሚለየው ውሃው እስከሚንጠባጠብ ድረስ እላዩ ላይ ስለሚፈስበት ነው። ፊት ማለት በቁመት ከግንባር መጣያ ከላይኛው ክፍል ተነስቶ እስከ አገጭ መጨረሻ ድረስ ነው። በአግድመት ደግሞ ከጆሮ ጫፍ እስከ ጆሮ ጫፍ ድረስ ነው። ሶስተኛ እጆችን እስከ ክርን ድረስ ማጠብ ነው። ክርን ማለት በጡንቻና በክንድ መሃል ያለ መገጣጠሚያ ነው። ክርን ራሱን ማጠብ ግዴታ ከሚሆነው የእጅ ክፍል ጋር የሚካተት ነው። ይህንን ነው ከነቢዩ ሰለላሁ ዐለይሂ ወሰለም በስፋት የተገኙት ማስረጃዎችን የሚጠቁሙት። ነቢዩ ሰለላሁ ዐለይሂ ወሰለም ክርን ማጠብ ትተዋል የሚል ምንም ማስረጃ አልተገኘም። አራተኛ ራስን ማበስ ነው። ማበስ ማለት እርጥበትን ማስነካት ማለት ነው። የሚያብሰው አካል የሚታሰበውን በመነካካቱ እና እርሱ ላይ በመንቀሳቀሱ እንጂ ይህ አይገኝም። ስለዚህ እጅን ወይም ጣትን ራስ ላይ ማድረግ ብቻውን ማበስ አይባልም። በተጨማሪም አላህ ራሶቻችሁንም በውሃ አብሱ ማለቱ ሙሉ ራስን ማበስ ግዴታ መሆኑን አያስረዳም። እንደውም ራስን በከፊል ማበስ እንደሚበቃ ይጠቁማሉ። አምስተኛ እግሮችን እስከ ቁርጭምጭሚት ድረስ ማጠብ ነው። ይህ ከነቢዩ ሰለላሁ ዐለይሂ ወሰለም ድርጊቶችና ንግግር የተገኘውና የተረጋገጠው መንገድ ነው። ኢብኑ ዑመር እንዲህ ብለዋል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ጉዟቸው ላይ ከእኛ ወደ ኋላ ቀሩ። የአስርን ሶላት ካዘገየን በኋላ ግን ደረሱብን። ከዚያም ውዱኡ ማድረግና እግራችንን ማበስ ጀመርን። ከዚያም ራሳቸው ከፍ ባለ ድምፅ ተጣሩ። እነዚህ ተረከዞች ከእሳት ወየሁላቸው አሉ። ሁለት ጊዜ ወይም ሶስቴ። ቡኻሪና ሙስሊም ዘግበውታል። ስድስተኛ ቅደም ተከተልን መጠበቅ ነው። ምክንያቱም አላህ በጠቀሰው አንቀጽ ውስጥ የውዱኡ ግዴታዎች በቅደም ተከተል ጠቅሷቸዋል። እግርን ከእጅ ነጥሎት የሁለቱም ግዴታዎች ማጠብ ከመሆኑ ጋር ራስን ማበስ በመሃል አስገብቷል። ራስ ላይ ያለው ግዴታ እንደተገለጸው ማበስ ነው። አረቦች ተመሳሳይነት ያላቸውን ነገሮች የሚያመሳስላቸውን ነገር በማስገባት ከነጠሉ አንዳች ፋይዳ መኖሩን ይጠቁማል። እዚህ ጋር በማጠቦች መሃል ማበስ የተቀላቀለበት የሚያስረዳው ፋይዳ ቅደም ተከተልን ነው። አንቀጿ ግዴታዎችን ለማብራራት የመጣች ናት። በተጨማሪም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሀዲሳቸው አላህ በጀመረበት ጀምሩ ማለታቸውንም በጥቅል ይዘነው ቅደም ተከተል ግዴታ እንደሆነ መረዳት እንችላለን። በነቢዩ ሰለላሁ ዐለይሂ ወሰለም ተግባር የተገለጸውን ይህ ቅደም ተከተል ግዴታ መሆኑን አበክሮ ያስረዳል። ነቢዩ ሰለላሁ ዐለይሂ ወሰለም ቅደም ተከተል ሳይጠብቁ ውዱእ አድርገዋል የሚል አንዳችም ነገር አልተገኘም። ውዱእ ኢባዳ ወይም አምልኮ ነው። የአምልኮ መዘወሩ መልእክተኛውን መከተል ነው። ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘውን የውዱእ አደራረግ ማንም ሰው ሊነቅፈው አይገባም። የውዱእ ሱናዎች ማለት ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ ንግግሮችና ተግባሮች ሆነው ግዴታ ያልሆኑና እነርሱን የተወ ሰው የማይወቀስባቸው ነገሮች ግን ከተገበራቸውም የሚመነዳበት ነገሮች ናቸው። እንደሚከተለው ይብራራሉ። አንደኛ፣ በመጀመሪያው ላይ ቢስሚላህ ማለት ለውዱኡ ቢስሚላህ ማለት መኖሩን አስመልክቶ ብዙ ዶዒፍ ሀዲሶች ተገኝተዋል። ነገር ግን የሀዲሶቹ መሰባሰብና የዘገባዎቻቸው ብዛት መበራከት ብርታትን ይጨምርላቸዋል። ስለዚህ ድርጊቱ መሰረት ያለው መሆኑን እንረዳለን። በተጨማሪም መልካም ነገሮችን በአላህ ስም መጀመር በራሱ መልካም ነገር ነው። በሸሪዓው ድጋፍ ያለው ተግባር ነው። ሁለተኛው ደግሞ ሲዋክ። ሲዋክ ማለት መፋቂያ ማለት ይሆናል። የመፋቅ ድርጊትም ሲዋክ ይባላል። መፋቂያ ወይም ሲዋክ በእንጨት ወይም እርሱን በመሰለ ማንኛውም ሸካራ ጥርስን ንጹህ በሚያደርግ እና ቆሻሻን የሚያስለቅቅ ነገር ጥርስን ማሸት ማለት ነው። ሱናው የጥርስን ቢጫነት በሚያስወግድ፣ አፍን በመልካም መዓዛ በሚያውድ ማንኛውም ነገር ይገኛል። ለምሳሌ አሁን ያሉት የጥርስ ብሩሾች ሲዋክን ይተካሉ። ከአቢ ሁረይራ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ህዝቦችን አስቸግራለሁኝ ብዬ ባላስብ ኑሮ በእያንዳንዱ የውዱእ ጊዜ ሲዋክ እንዲያደርጉ አዛቸው ነበር። ማሊክ፣ ሸፊዒ፣ አልበይሃቂና አልሐኪም ዘግበውታል። ሲዋክ በማንኛውም ወቅት ተወዳጅ ነው። ነገር ግን በአምስት ወቅቶች ላይ እጅግ ጥብቅ የሆነ ተወዳጅነት አለው። በውዱእ ወቅት፣ በሶላት ወቅት፣ ቁርአንን ለማንበብ በሚፈለግበት ወቅት፣ ከእንቅልፍ በሚነቃበት ወቅት፣ በአፍ ንጽህና ሲለወጥ። ሲዋክ የሚጠቀም ሰው ሲዋክ ከማድረጉ በፊት እንዲያጥበው ይወደድለታል። ከተጠቀመውም በኋላ ቢያጥበው መልካም ነው። ምክንያቱም አይሻ ረዲየላሁ ዐንሃ በሀዲሳቸው እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲዋክ ይጠቀሙና እንዲያጥበው ይሰጡኛል። እኔም በቅድሚያ እፍቅበትና ከዚያም አጥበዋለሁ፣ ከዚያም እሰጣቸዋለሁ ይላሉ። አቡ ዳውድና በይሃቂ ዘግበውታል። ሶስተኛው በውዱኡ መጀመሪያ ላይ መዳፎችን ሶስት ጊዜ ማጠብ። ምክንያቱም በአውስ ቢን አውስ አሰቀፊ ሀዲስ ውስጥ እንደተገለጸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉ አይቻቸዋለሁ፣ መዳፋቸውን ሶስት ጊዜ አጥበዋል። አህመድና ነሳኢ ዘግበውታል። አራተኛ መድመዷ ወይም ሶስት ጊዜ መጉመጥመጥ። ምክንያቱም በለቂጥ ቢያ ሲብራ ሀዲስ እንደተዘገበው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ውዱን ካደረግ ተጉመጥመጥ ብለዋል። አቡ ዳውድና በይሃቂ ዘግበውታል። አምስተኛ አልኢስቲንሻቅ ሶስት ጊዜ በአፍንጫ ውሃን መሳብ። ምክንያቱም በአቡ ሁረይራ ሀዲስ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ አንዳችሁ ውዱእ ሲያደርግ አፍንጫው ውስጥ ውሃ ያድርግ፣ ከዚያም ይናፈጠው። ቡኻሪና ሙስሊም እንዲሁም አቡ ዳውድ ዘግበውታል። ሱናው በቀኝ እጁ ውሃውን ወደ አፍንጫው ማስገባትና በግራው መናፈጥ ነው። ምክንያቱም ዓሊይ ረዲየላሁ ዐንሁ በሐዲሳቸው ውሃ አስመጡና ተጉመጠመጡ፣ ከዚያም በግራ እጃቸው ተናፈጡ። ይህንን ድርጊት ሶስት ጊዜ ደጋገሙት። ከዚያም ይህ ነበር የነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አሉ። አህመድና ነሳኢ ዘግበውታል። ስድስተኛ፣ ጺምን መፈልፈል። ኡስማን በሐዲሳቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጺማቸውን ይፈላፍሉ ነበር ብለዋል። ኢብኑ ማጀህ እና ትርሚዚ ዘግበውታል። ትርሚዚ ሶሂህ ነው ብለውታል። ሰባተኛ፣ ጣቶችን መፈላፈል። ምክንያቱም በኢብኑ አባስ ሐዲስ ውስጥ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ውዱእ ስታደርግ የእጆችህና የእግሮችህን ጣቶች ፈልፍላቸው። አህመድ፣ ትርሚዚና ኢብኑ ማጀህ ዘግበውታል። በእርግጥም ቀለበትንና እርሱን የመሰለ እንደ አምባር ያሉ ነገሮችን ማንቀሳቀስ ወይም ማወዛወዝ እንደሚወደድ የሚጠቁም ሐዲስ ተገኝቷል። ነገር ግን ለሶሂህነት የደረሰ አይደለም። ቢሆንም ግን በእርሱ መስራት ይገባል። ምክንያቱም ድርጊቱ ውዱእን ማሳመር እንደሚገባ በሚያስተምሩ ሐዲሶች መልእክት ውስጥ የሚካተት ነው። ልብ እንበል። ስምንተኛ፣ ትጥበት ሶስት ዙር ማድረግ። ሶስት ጊዜ ማድረግ ነቢዩ ሰለላሁ ዐለይሂ ወሰለም አብዝተው የሰሩበት ሱና ነው። ከዚህ ውጪ ከራሳቸው የተዘገበው ሁሉ ከሶስት ያነሰ እንደሚፈቀድ ለመጠቆም የተገኙ ድርጊቶች ብቻ ናቸው። አምር ቢን ሹዐይብ ከአባታቸው ከአያታቸው ይዘው በዘገቡት ሐዲስ ላይ እንዲህ ብለዋል። አንድ ባላገር ወደ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጣና ስለ ውዱ ጠየቃቸው። ሶስት ጊዜ እየታጠቡ አሳዩት። ከዚያም ይህ ውዱእ ነው፣ ከዚህ የጨመረ ሰው በእርግጥ ጥፋት ሰራ፣ ወሰን አለፈ፣ በደለ አሉ። አህመድ፣ ነሳኢና ኢብኑ ማጃ ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜና ሁለት ሁለት ጊዜ ውዱኡ እንዳደረጉ በሶሂህ ዘገባ ተረጋግጧል። ይህ ትጥበቶችን አስመልክቶ ነው። ራስን ማበስ ግን አንድ ጊዜ ብቻ ነው የሚሰራው። ብዙ የተዘገበውም ይኸው ነው። ዘጠነኛ፣ ቀኝን ማስቀደም። እጅና እግር ላይ ቀኝን ከግራ አስቀድሞ ማጠብ ሱና ነው። ከአይሻ ረዲየላሁ አንሃ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጫማ ሲጫሙ፣ ጸጉራቸውን ሲያበጥሩ፣ ንጽህና ሲያደርጉ እና በሁሉም ነገራቸው ላይ ቀኝን ማስቀደም ይወዱ ነበር። ቡኻሪና ሙስሊም ዘግበውታል። አስረኛ፣ ማሸት። ማሸት ማለት የሚታጠበው አካል ላይ ከውሃው ጋር ወይም ከውሃው በኋላ እጅን ማመላለስ ማለት ነው። አብደላህ ቢን ዘይድ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ እፍኝ አንድ ሶስተኛ ውሃ መጣላቸውና ውዱእ አደረጉ። ክንዳቸውን ማሸትም ጀመሩ። ኢብኑ ሁዘይማ ዘግበውታል። 11ኛ፣ መከታተል። አካላቱን አንዳቸውን ከሌላው ቶሎ እንዲከተል ማድረግ። በተለምዶ ውዱኡን ቶሎ ቶሎ ተብሎ ለሚታሰብበት ያህል ጊዜ ከውዱ ስራ ውጪ በሆነ ድርጊት ውዱን አለማቋረጥ። ይህ ድርጊት ሱናው የተተገበረበት እና ቀድሞም ይሁን በኋላ የመጡበት ሙስሊሞችን ድርጊታቸው የተገኘበት ነው። 12ኛ፣ ጆሮዎችን ማበስ። ሱናው ውስጣቸውን በጠቋሚ ጣት እጆቻቸው ደግሞ በአውራ ጣት ከጭንቅላት በተረፈው ውሃ ማበስ ነው። ምክንያቱም ጆሮዎች ከጭንቅላት የሚደመሩ ናቸው። ከሚቅዳም ቢን መዕዲከበር ረዲየላሁ አንህ እንደዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በውዱእ ጊዜ ራሳቸውና ጆሮአቸውን ውስጡንና ውጭውን አበሱ። ጣታቸውንም በጆሮዎቻቸው ሽንቁር ውስጥ ከተቱ። አቡ ዳውድና ጦሃዊያ ዘግበውታል። 13ኛ፣ ቡሃቃ አሻላን ማስረዘም። ቡሃቃን ማስረዘም ከራስ የፊተኛው ክፍል የተወሰነውን ክፍል በማጠብ ይገኛል። ከፊት ውስጥ መታጠብ ግዴታ ከሆነበት ክልል አልፎ ማጠብ ማለት ነው። አሻላን ማስረዘም ደግሞ ከክርኖችና ከቁርጭምጭሚቶች አልፎ በማጠብ ይገኛል። በአቡ ሁረይራ ሀዲስ እንደተገኘው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ህዝቦቼ በውዱእ ምክንያት የቂያማ ቀን ቦቃና አሻላ ሆነው ይመጣሉ። አቡ ሁረይራ እንዲህ ይላሉ፣ ከእናንተ መሀል ቦቃውን እና አሻላውን ማስረዘም የሚሻ ሰው እንዲያደርግ። ቡሃሪና ሙስሊም ዘግበውታል። ቦቃ ማለት የፊትና የአንገት ንጣት ማለት ነው። አሻላ ማለት ደግሞ የእግርና የእጅ ንጣት ነው። 14ኛ፣ ከባህር ውስጥ ቢጨልፍም ውሃ አጠቃቀም ላይ መሀለኛ መሆን። አነስ ረዲየላሁ ዐንሁ በዘገቡት ሀዲስ ላይ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ቁና ውሃ 4.4 ሴንቲሜትር 3 እስከ 5 እፍኝ ድረስ ይታጠቡ ነበር። በአንድ እፍኝ ውዱእ ያደርጉ ነበር ሰለላሁ ዐለይሂ ወሰለም። ከአብደላህ ቢን ዑመር እንደተዘገበው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ሰዒድ ውዱእ እያደረገ ሳለ ካጠገቡ አለፉ። ከዚያም ሰዒድ ሆይ ምንድነው ይህ ማባከን አሉት። ውሃ ላይ ማባከን አለ እንዴ አላቸው። አዎን፣ ከወራጅ ወንዝ አጠገብ ብትሆንም እንኳን አሉት። አህመድና ኢብኑ ማጃ ዘግበውታል። ሰነዱ ላይ ግድ ድክመት አለው። 15 ከውዱኡ በኋላ ዱዓ ማድረግ። በዑመር ሀዲስ ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ መሀል ውዱእ የሚያደርግ የሚያሳምረው፣ ከዚያም አሽሀዱ አላ ኢላሃ ኢላላህ ዋህደሁ ላ ሸሪከ ለሁ ወአሽሀዱ አነ ሙሐመድን አብደሁ ወረሱለሁ፣ ከአላህ በስተቀር ሌላ አምላክ እንደሌለና ብቸኛና ሸሪካ የሌለው መሆኑን እመሰክራለሁ፣ ሙሐመድም የአላህ ባሪያውና መልእክተኛው መሆናቸውን እመሰክራለሁ የሚል ማንም ሰው አይኖርም። ስምንቱም የጀነት በሮች ተከፍተውለት በፈለገው በኩል የሚገባ ቢሆን እንጂ። ሙስሊም ዘግበውታል። ከአቢ ሰዒድ አልኹድሪ ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ውዱኡ እያደረገና ከዚያም ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ፣ አላህ ሆይ ከምስጋና ጋር ጥራት የሚገባው ላንተ ነው፣ ከአላህ በስተቀር አምላክ የለም፣ ምህረት እለምናለሁ፣ ወደ አንተ ንስሐ ገባለሁ ያለ ሰው ከእሳት ነጻ ተደርጎ ይጻፍና የተጻፈው ይታሸጋል። ከዚያም እስከ ቂያማ ድረስ የታሸገው አይሰበርም። ጦቢራይ አልወስጢ ላይ ዘግበውታል። ዘጋቢዎቹም ትክክለኞች ናቸው። ቃላቶቹም አገላለጹም የራሳቸው ናቸው። ነሳኢም ዘግበውታል። ነገር ግን መጨረሻ ላይ ትታሸግና ከአርሽ ስር ትደረጋለች። ከዚያም እስከ ቂያማ ቀን ድረስ አትሰበርም ብለው ጨምረዋል። ሀዲሱም የሶሃባ ንግግር በመሆኑ ላይ የቆመ መሆኑን ትክክል ነው ብለዋል። እሺ የኔ ወዶች ለዛሬ እዚህ ድረስ ይበቃናል። ኢንሻአላህ ነገ ደግሞ እናስቀጥለዋለን። አህባቢ መልካም ጊዜ ተመኘሁላችሁ። ሰላማችሁ ብዝት ትርፍ ይበልኝ በያላችሁበት፣ ሀገራችንን ሰላም ያድርግልን፣ ፍቅር አንድነቱን ያምጣልን እያልኩኝ ለዛሬ በዚሁ እሰናበታችኋለሁኝ። አህባቢ ሰላሙ አለይኩም ወረህመቱላህ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።